ቲክቶክ ላይ የተጨመሩ ሶስት አዳዲስ update ኦችን ላሳያችሁ። የመጀመሪያውም የቲክቶክ comment ላይ ገብታችሁ መውጣት ስትፈልጉ ከዚህ በፊት ከላይ screen ኑን መጫን ወይም ደግሞ እንደዚህ back ማለት ይጠበቅባችሁ ነበር። ነገር ግን አሁን ላይ የትኛውም comment ቦታ ላይ እንደዚህ ወደ ግራ slide ካደረጋችሁ እንደምታዩት ከ comment ላይ ያስወጣችኋል ማለት ነው። ሁለተኛውም የቲክቶክ profile ኣችሁ ላይ ከሄዳችሁ በኋላ ከላይ ሶስት ሰረዙን ትጫኑና setting and privacy ላይ ትገባላችሁ። ከዛ ትንሽ ዝቅ ብላችሁ activity center የሚለው ላይ ስትገቡ አዲስ recently deleted የሚል አማራጭ ታገኛላችሁ። ይሄ የሚጠቅማችሁ የቲክቶክ ቪዲዮ post አድርጋችሁ ነገር ግን delete ካደረጋችሁትና መልሳችሁ ማግኘት ካስፈለጋችሁ delete ካደረጋችሁበት ቀን ጀምሮ ባሉት 30 ቀኖች ውስጥ እዚሁ ላይ መልሳችሁ ማግኘት ያስችላችኋል ማለት ነው። ሶስተኛውን ስነግራችሁ ግን ይሄ ቪዲዮ ሊጠፋባችሁ ስለሚችል ከዚህ ቪዲዮ በፊት ያለው ቪዲዮ ላይ ሄዳችሁ check አድርጉ። ቲክቶክ ተጠቅማችሁ ጨርሳችሁ መውጣት ስትፈልጉ የ back button ኣችሁን ሁለት ጊዜ እንደዚህ ስትጫኑት መጨረሻ ላይ የሆነ ቪዲዮ ያሳያችኋል። ያ ቪዲዮ ምናልባት የሚያጓጓችሁና መልሳችሁ ማየት የምትፈልጉት አይነት ቪዲዮ ከሆነ search ምናምን ማድረግ ሳይጠበቅባችሁ ተመልሳችሁ ቲክቶክ ላይ ስትገቡ የሚጀምርላችሁ እዛው መጨረሻ ላይ ካሳያችሁ ቪዲዮ ይሆናል ማለት ነው። እነዚህ አዳዲስ update ኦች እንደ account ኣችሁና እንዳላችሁበት ቦታ ቀድመው ወይም ደግሞ ዘግይተው ሊደርሱ ይችላሉ። ስለዚህ application ኣችሁን update አድርጋችሁ check አድርጓቸው። ከዚህ በኋላ እንግዲህ ስልኬ ካርድ የለውም፣ ዋይፋይ ተቋረጠብኝ ምናምን መባባል አይጠበቅባችሁም። ስልካችሁ ላይ ምንም ብር ሳይኖራችሁ የሞባይል data ችሁን on አድርጋችሁ ብቻ ከጓደኞቻችሁ ጋር በ text፣ በ voice ሊሆን ይችላል፣ እንደዚሁም ደግሞ ፎቶና ቪዲዮዎችን ያለምንም ተጨማሪ ብር መላላክ ትችላላችሁ። ይሄም እንግዲህ ቴሌብር በትላንትናው ዕለት አዲስ update ያደረገው እንደ social media ያለ ቴሌብር Engage የሚባል feature ሲሆን ይሄም አዲስ update እንግዲህ ሁሉንም ነገሮች በአንድ ቦታ ላይ ሆነን እንድናከናውን የሚያስችለን ሲሆን ለምሳሌ ብንመለከት ከሰዎች ጋር chat ከማድረጋችን በተጨማሪ message ኡ ላይ ሆነን ከታች የ plus icon ኑን ስንጫን ብዙ አማራጮች ይመጡልናል። ለምሳሌ ለዛ ሰው ቀጥታ ገንዘብ መላክ ከፈለግን send money የሚለውን ተጭነን ብሩን መላክ እንችላለን። እንደዚሁም ቤተሰብ የምናወራ ከሆነና ያልተከፈለላቸው bill ካለባቸው ከታች pay bill የሚለውን ተጭነን ያለባቸውን bill መክፈል እንችላለን ማለት ነው። ከዛ በተጨማሪም ለሰዎች airtime መላክና እንደዚሁም ደግሞ ሰዎች እንዲያበድሩን ከፈለግን ደግሞ request money የሚለው ላይ ሰዎች እንዲያበድሩንም ደግሞ እዛው ላይ መጠየቅ ያስችለናል ማለት ነው። እንደዚሁም ሌላኛው ደግሞ ስራ የሚያቀልልን ነገር ከዚህ በፊት እንደምታውቁት ለሰዎች ገንዘብ ከላክን በኋላ የላክንበትን ደረሰኝ screenshot አድርገን ከ application ኖቹ ላይ እየወጣን ወደ ሌላ application እየገባን ሲሆን ያንን ማረጋገጫ የምንልከው። ነገር ግን አሁን ላይ እዛው ላይ ከላክን በኋላ የትም ሳንወጣ የላክንበትን ደረሰኝ ደግሞ እዛው ላይ share ማድረግ እንችላለን ማለት ነው። ከዛ በተጨማሪም የአርዲን chatbot ም ደግሞ እዛው ላይ ማግኘት ስለምንችል 994 መደወል ሳይጠበቅብን የተለያዩ መረጃዎችን ማግኘትና እንደ ዋይፋይ ያሉ ብልሽቶች ቢያጋጥሙን ደግሞ እዛው ላይ ማስመዝገብ እንችላለን። እንደ ምሳሌ ደግሞ ብዙዎቻችን የሲም ካርዳችን PUK ይጠፋብናል። ስለዚህ ያንን PUK ማግኘት ከፈለግን እዛው ላይ request በመላክ ወዲያውኑ በ message ኣችንም እንዲላክልን ማድረግ እንችላለን ማለት ነው። እዚህም ላይ እንግዲህ ጓደኞቻችንን በሁለት መልኩ add ማድረግ የምንችል ሲሆን application ኣችንን update ካደረግነው በኋላ እንከፍተዋለን። ከታች engage የሚለው ላይ ገብተን ከላይ ሶስት ሰረዙን እንጫንና add friend የሚለው ላይ ገብተን QR code scan አድርገን ወይም ደግሞ mobile contact የሚለው ላይ ገብተን በስልክ ቁጥራቸው select አድርገን add ማድረግ እንችላለን ማለት ነው። እንደዚሁም group መክፈት ስትፈልጉ ደግሞ እዛው ላይ create group chat የሚለውን ተጭናችሁ የምትፈልጓቸውን ሰዎች በመምረጥ ለዛ group ስም ትሰጡትና group ኡን መክፈት ትችላላችሁ ማለት ነው። ይህም አዲስ update እንግዲህ በጣም ብዙ ነገሮችን ያቀልልናል ብዬ አስባለሁ። እስኪ ስለዚህ አዲስ update ምን ሀሳብ አላችሁ? እንደዚሁም ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። Application ኣችሁን አሁኑኑ update አድርጋችሁ check አድርጉት።
Graphic designer መሆን ካሰባችሁ እነዚህን ሶስት website ኦች ማወቅ አለባችሁ። አንደኛው Flaticon ነው። እዚህ website ላይ ሁሉንም አይነት icon ኦች ማግኘት ትችላላችሁ። ለምሳሌ social media icon ኦች፣ symbol ኦች እና የተለያዩ አይነት emoji ዎችን ማግኘት ትችላላችሁ። ሁለተኛው ደግሞ Unsplash ነው። Unsplash ደግሞ ለዲዛይናችሁ ነጻ ጥርት ያሉ ፎቶዎች የምታገኙበት website ነው። ሶስተኛው ደግሞ Freepik ነው። Freepik ደግሞ ሁሉንም በአንድ ላይ የያዘ website ነው። ለምሳሌ template ኦች፣ icon ኦች፣ ፎቶዎች፣ mockup ኦች። Graphic designer መሆን ከፈለጋችሁ follow አድርጉ።
ተማሪዎች አደራችሁን ይህን የምነግራችሁን ነገር ተጠንቅቃችሁ አድርጉት። ይህንን ያልኩበት ምክንያት ምንድን ነው? በዚህ ቪዲዮ ላይ የምነግራችሁን information አስተማሪዎች እጅ ላይ እንዳይደርስ ተባበሩ። አስተማሪዎች እጅ ከገባ እኔ ተጠያቂ አይደለሁም። ባለፈው እንዳላችሁኝ assignment፣ homework እንዲሁም ደግሞ የመሳሰሉትን workout ኦችን የሚሰራላችሁን ነገር ላስተዋውቃችሁ። Application ነው። ይህን application Play Store ላይ ማግኘት ትችላላችሁ። Play Store ላይ search አድርጋችሁት ካጣችሁት ደግሞ ቴሌግራም ቻናላችን ላይ attach እናደርግላችኋለን። Code Fighters ብላችሁ search በማድረግ join አድርጋችሁ ማግኘት ትችላላችሁ። የ application ኑ ስም question.ai ይባላል። ይህንን application ከጫናችሁ በኋላ የትኛውም homework ወይም assignment እንዳታስቡት፣ በጣም ቀላል ነው ለእናንተ። ከእናንተ ማድረግ የሚጠበቅባችሁ ይህንን application download በማድረግ ስልካችሁ ላይ ከጫናችሁት በኋላ ምንም account create ማድረግ አይጠበቅባችሁ። Download አድርጋችሁ የምትፈልጉትን calculation እንዲሁም ደግሞ ጥያቄ ለመስራት ከፈለጋችሁ maths question እንዲሁም general question የሚለውን በመምረጥ ወዲያውኑ ያ application የእናንተን ካሜራ access በማድረግ ካሜራችሁን ይከፍተዋል ማለት ነው። ስለዚህ ከእናንተ የሚጠበቀው ፎቶ በማንሳትና ለዛ AI በመላክ አንድ ጊዜ ፎቶ አንስታችሁ ከላካችሁ በኋላ በመቅጽበት የፈለጋችሁትን ጥያቄ ሰርቶ ከነመልሱ ያመጣላችኋል። ስለዚህ ይህንን application እንደ advantage ኣችሁ መጠቀም ትችላላችሁ። አስተማሪ ሳይሰማ follow ማድረግ እንዳትረሱ።
ዛሬ የምናየውን application ለመልካም ነገር ብትጠቀሙበት ደስ ይለኛል። ብዙ መልካም ነገሮች ይደረጉበታል። ለምሳሌ setting ውስጥ ገብታችሁ የሆነ ነገር ነካክታችሁ ቢበላሽባችሁና የሚያስተካክልላችሁ ሰው ውጭ ሀገር ቢሆን ያለው፣ ይህንን application በመጠቀም በቀላሉ እዛ ሆኖ የእናንተ ስልክ እንዲያስተካክልላችሁ ፍቃድ መስጠት ትችላላችሁ። ስለዚህ እናንተ setting ውስጥ ገብቶ በራሱ ስልክ እናንተ ስልክ ውስጥ ገብቶ እንዲያስተካክልላችሁ የሚያስችል እንዲሁም ሌሎች ተጨማሪ ብዙ ነገሮችን ማድረግ የምትችሉበት፣ መጀመሪያው ቪዲዮ ላይ እንዳያችሁት የሌላኛውን ስልክ በእናንተ ስልክ እንድትቆጣጠሩ ባጭሩ የሚያደርጋችሁ አሪፍ application ነው ማለት ነው። App ኡን download ለማድረግ ወደ browser ኣችሁ ትገቡና እዚህ ጋር salmantech.com ብላችሁ search ታደርጋላችሁ ማለት ነው። ከዛ መጀመሪያ ላይ የሚመጣውን ትነኩታላችሁ። እዚህ search ማድረጊያው ላይ እዚህ ጋር search ማድረጊያዋን አንዴ ትነኩና Any ብላችሁ search ታደርጋላችሁ ማለት ነው። ANY search ትሉታላችሁ። ወደዚህ page ያመጣችኋል። እዚህ ጋር ይሄንን የመጀመሪያውን ፎቶ አንድ ጊዜ ትነኩትና X ትሉታላችሁ። እንደዚህ ከመጣ ወደታች ወረድ ብላችሁ download የምትላለች፣ እቺን download የምትለውን አንድ ጊዜ በመንካት application ኑን download ማድረግ ትችላላችሁ ማለት ነው። እና app ኡን ካወረዳችሁት በኋላ እንደዚህ አይነት interface ይመጣላችኋል ማለት ነው። ምንድነው የምታደርጉት? በሌላኛው ስልክ ላይ ይህንን application ትጭናላችሁ። እዚህ ጋር የሚሰጣችሁን ኮድ እዛኛው ስልክ ላይ ታስገብታላችሁ ማለት ነው። ከዛ ይችን ስትነኳት፣ ይችኛዋን አንድ ጊዜ ስትነኳት ፍቃድ ወደዛኛው ስልክ ይልካል። ያንን ፍቃድ ትቀበላላችሁ። የትም ሀገር ብትሆኑ ርቀቱ የትም ያህል ቢሆን ይሰራል application ኑ። እና ይሄንን ያኛው ስልክ ፍቃድ ከተቀበለ በኋላ በዛ ስልክ ላይ በዚህ ስልኩ ናችሁ የፈለጋችሁትን ነገር በቀላሉ ማድረግ ትችላላችሁ ማለት ነው። ይመቻችሁ።
ባሳለፍነው ሳምንት በጣም መነጋገሪያ የነበረው የአባይ ባንክ rebrand መደረግ ነው። ብዙ ሰዎች ሲያፌዙበትና በተለያዩ social media ዎች ላይ አለመውደዳቸውን ሲናገሩ ነበር። ይሄ ለእኛ ሀገር የመጀመሪያ ሆነ እንጂ አንድ ድርጅት rebrand ሲደረግ የበዛ ተቃውሞ መግጠሙ አዲስ ነገር አይደለም። ለምሳሌ እንደ አውሮፓውያን አቆጣጠር በ2016 ዓ.ም. ኢንስታግራም ከዚህ ወደዚህ ሎጎን ሲቀይር ሙሉ ኢንተርኔቱ ትችትና ተቃውሞን ሲያወርድበት ነበር። ነገር ግን ለወደፊት ካሰቡት እቅድ አንጻር አብሮ ሊያስኬዳቸው የሚችለውን ሎጎ መርጠው አሁን ድረስ ሰፊ ተቀባይነትን አግኝቷል። መጀመሪያ አባይ ባንክ በግልጽነት ለ branding ያወጡትን ወጪ መናገራቸው የሚያስመሰግናቸው ሲሆን፣ በሀገራችን ብዙም value ሲሰጠው ያልነበረውን የ branding ስራ እንደዚህ value ያለውና ብዙ ገንዘብ የሚያስወጣ መሆኑን መናገራቸው ያስመሰግናቸዋል።
ትልቅ creative work ነው። ክፍያው ያንሰዋል በእኔ እምነት።
እንዲሁም አስበውትም ይሁን ሳያስቡ ሎጎውን ያስተዋወቁበት መንገድ ብዙ ሰዎች ጋር ደርሶ የመነጋገሪያ ርዕስ ሆኗል። ይህም ለ rebranding ያወጡትን 7 ሚሊዮን ብር ለማስታወቂያ ቢውሉት ያን ያህል ብዙ ሰዎች ጋር የሚተዋወቅ አይመስልም። እዚህ ላይ በቅርቡ rebrand ያደረጉ ባንኮች ያን ያህል ውጤታማ ነበሩ የሚለውን ማየት ያስፈልጋል። ለምሳሌ ደቡብ ግሎባል ባንክ በቅርቡ ከዚህ ወደዚህ rebrand አድርጎ ነበር። ነገር ግን የብዙ ሰዎችን ቀልብ ለመግዛት አልቻለም። እንደውም ያልሰማም ሰው ይበዛል። ሌላው እኛ ሀገር ላይ ያሉ የፋይናንስ ተቋማት ላይ ከተለመደው አይነት የክብ ሎጎ የወጣ መሆኑ ደስ ይላል። በተጨማሪም አዲስ ዲዛይን የተደረገው ሎጎ ተቋሙ የቆመለትን ራዕይና ዓላማ ከበፊቱ በተሻለ ሁኔታ ያንጸባርቃል። በሌላ በኩል ደግሞ አርማው ላይ ያየንባቸው ጉድለቶች፣ አንደኛ ሎጎው በትንሽዬ space ላይ ጉልህ ሆኖ ላይታይ ይችላል። በዚህም ለአጠቃቀም ያስቸግራል። ለአጠቃቀም በሚያስቸግሩ ቦታዎች ላይ secondary logo suggest ቢደረግ እንላለን። ከ design principle አንጻር የተጠቀሙት የጽህፈት አይነት ወይም typography ላይ ፊደል አ ከሌሎቹ ፊደላት ጋር ያለመጣጣም ስሜት ይታይበታል። ፊደል አ ማዕዘናዊ ሆኖ strict የመሆንን ስሜት ሲሰጥ፣ ሌሎች ፊደላት ደግሞ rounded ወይም ሞለል ያሉ ሆነው የተዝናኖትን ስሜት ይፈጥራሉ። ሁለቱም አንድ ላይ ሲሆኑ እርስ በርስ ይጣረሳሉ። ይህንን ልብ ብለው ቢያስተካክሉት እንላለን። ሌላው የተጠቀሙት የቀለም አይነት መብዛትና የአጠቃቀም መለያየት በ customer ኡ ላይ ግርታን እንዳይፈጥር ስጋት አለን። በዚህ ጉዳይ ላይ የተሰማችሁን ሀሳብ comment ላይ አጋሩን። ቪዲዮውን ከወደዱት
ስልካችሁ ላይ የተለያዩ ማስታወቂያዎች እየመጡ ካስቸገሯችሁ፣ ለዛውም የሚያስጠሉ የሚያስጠሉ ማስታወቂያዎች እየመጡ ካስቸገሯችሁ እነሱን የምታጠፉበት ጽድት ያለ setting ነው ማሳያችሁ። ይመቻችሁ። እሺ፣ ስልካችሁ ላይ የተለያዩ ማስታወቂያዎች እየመጡ በጣም ካስቸገሯችሁ አሁን የማሳያችሁን setting ካረጋችሁ በቃ በቀላሉ ማስታወቂያችሁ ድምጥማጣቸው ነው የሚጠፋው ማለት ነው። እነሱን ለማድረግ መጀመሪያ ከላይ አውርደን setting ነው የምንገባው። Connection የሚለው setting ላይ እንገባለን። ከዛ እንወርድና More connection setting የሚለው ላይ እንገባለን። ከዛ private DNS የምትለዋ ላይ አንዴ እንነካታለን ማለት ነው። እንደምታዩት አውቶማቲክ ነው የሚለው። ከዛ private DNS provider host name የምትለዋን አንዴ ስትነኳት እቺ ክፍት ትሆናለች ማለት ነው። እሷ ላይ ትገቡና እናንተ ምንድነው የምትጽፉት? dns.quad9.net ነው የምትሉት ማለት ነው። dns.quad9.net ብላችሁ ትጽፉና save ትሉታላችሁ። እንደምታዩት እዚች ጋር private DNS የምትለው ላይ ትቀመጣለች። ከዚህ በኋላ ሁለተኛ ማስታወቂያ የሚባል ድርሽ አይልባችሁ ማለት ነው። እቺ በጣም ጽድት ያለች setting ነች። እንደምትመቻችሁ በጣም እርግጠኛ ነኝ። ከተመቸቻችሁ ደግሞ like እና follow ማድረግ አትርሱ። ይመቻችሁ። Peace። ስልካችሁ ላይ የተለያዩ ማስታወቂያዎች እየመጡ ካስቸገሯችሁ፣ ለዛውም የሚያስጠሉ የሚያስጠሉ ማስታወቂያዎች እየመጡ ካስቸገሯችሁ እነሱን የምታጠፉበት ጽድት ያለ setting ነው ማሳያችሁ። ይመቻችሁ። እሺ፣ ስልካችሁ ላይ የተለያዩ ማስታወቂያዎች እየመጡ በጣም ካስቸገሯችሁ አሁን የማሳያችሁን setting ካረጋችሁ በቃ በቀላሉ ማስታወቂያችሁ ድምጥማጣቸው ነው የሚጠፋው ማለት ነው። እነሱን ለማድረግ መጀመሪያ ከላይ አውርደን setting ነው የምንገባው። Connection የሚለው setting ላይ እንገባለን። ከዛ እንወርድና more connection setting የሚለው ላይ እንገባለን። ከዛ private DNS የምትለዋ ላይ አንዴ እንነካታለን ማለት ነው። እንደምታዩት አውቶማቲክ ነው የሚለው። ከዛ private DNS provider host name የምትለዋን አንዴ ስትነኳት እቺ ክፍት ትሆናለች ማለት ነው። እሷ ላይ ትገቡና እናንተ ምንድነው የምትጽፉት? dns.quad9.net ነው የምትሉት ማለት ነው። dns.quad9.net ብላችሁ ትጽፉና save ትሉታላችሁ። እንደምታዩት እዚች ጋር private DNS የምትለው ላይ ትቀመጣለች። ከዚህ በኋላ ሁለተኛ ማስታወቂያ የሚባል ድርሽ አይልባችሁ ማለት ነው። እቺ በጣም ጽድት ያለች setting ነች። እንደምትመቻችሁ በጣም እርግጠኛ ነኝ። ከተመቸቻችሁ ደግሞ like እና follow ማድረግ አትርሱ። ይመቻችሁ። Peace። ቲክቶክ ያለ ዋይፋይ ወይ ደግሞ ያለ data መጠቀም እንደምችሉ ታውቃላችሁ? እኔ ቲክቶክ ምን አስቦ እንደሆነ እንዳመጣው ራሱ setting ኡን አላውቅም። እቺን ጽድት ያለች setting አሳያችኋለሁ። ይመቻችሁ። እሺ፣ data ወይ ደግሞ ዋይፋይ ሳታበሩ ቲክቶክ ቪዲዮዎችን የምታዩበትን setting ነው ማሳያችሁ። በጣም በቃ የምትገርም setting ነች። እሷን ለማግኘት መጀመሪያ ቲክቶክ እንገባለን። ከዛ profile ኣችሁ ላይ ትገቡና እችኛዋን እንነካታለን። ከዛ ከስር setting and privacy የሚለው ላይ እንገባለን። ከዛ እንደምታዩት የተለያዩ setting ኦች ይመጣሉ። ወደ ታች ወርደን offline videos ምትል tab አለች፣ እሷ ላይ እንገባለን ማለት ነው። ከዛ እሷ ላይ ስትገቡ እንደምታዩት offline ቪዲዮዎችን download ታረጋላችሁ ቀድማችሁ ማለት ነው። ለምሳሌ 27 ሜጋባይት 50 ቪዲዮዎችን download ያስደርጋችኋል። 100 ቪዲዮ ደግሞ ለ50 ደቂቃ ከፈለጋችሁ 70 ሜጋባይት ነው። 150 ቪዲዮዎች ደግሞ ለ70 ደቂቃ ከፈለጋችሁ 100 ሜጋባይት፣ 200 ቪዲዮዎች ደግሞ ለ120 ደቂቃ፣ 2 ሰዓት የምትሄዱበት ነገር ካለ data ሳታበሩ ለማየት እቺን ማድረግ ትችላላችሁ። ለምሳሌ 100 videos ምትለዋን እኔ download ላድርጋት። እንደምታዩት እንግዲህ እዚች ጋር 10 unwatched videos ይላል። 10 ቪዲዮዎችን download አድርጎልኛል ማለት ነው። የተለያዩ ቪዲዮዎችን download እያደረገልኝ ነው። ከቤት ወይ ከስራ ከመውጣታችሁ በፊት እንደዚህ download አድርጋችሁ በጣም በትንሽ ሜጋባይት download አድርጋችሁ ብትወጡ የተለያየ ቪዲዮ ያለ data ወይ ደግሞ ያለ ዋይፋይ ማየት ትችላላችሁ ማለት ነው። በጣም ምርጥ setting ነች። እች setting እንደምትጠቅማችሁ በጣም እርግጠኛ ነኝ። ከጠቀመቻችሁ like እና follow ማድረግ አትርሱ። ይመቻችሁ። Peace።
ስልክ ስትገዙ original መሆኑን ብቻ ሳይሆን ስልኩ refurbished እንደሆነና እንዳልሆነ እንዴት በቀላሉ check እንደምታደርጉት ላሳያችሁ። Refurbished ምንድን ነው ካላችሁኝ፣ original ስልኮች ድጋሚ ፋብሪካ ገብተው የሚወጡ ናቸው። ዋጋቸውም ይቀንሳል። እኛ ሀገር ገበያ ላይ ግን አዲስ ተብለው ይሸጣሉ፣ ከአዲሱ ዋጋ እኩል ይዘው ማለት ነው። ይሄንን check የምታደርጉት ከ Play Store ላይ Phone Info የሚባል application download አድርጋችሁ refurbishment check የሚል option አለው። ከዛ በተጨማሪ ደግሞ ሙሉ የ hardware ኡን specification ስልኩ ላይ ያለውን test አድርጎ እዛው ያስቀምጥላችኋል ማለት ነው። ስልኩ exactly የተመረተበትን ቀን ራሱ ማየት ትችላላችሁ። Application ኑን ከ Play Store ላይ ወይም ደግሞ ቴሌግራም ቻናል ላይ @ጆኤልጣላርጊ ብላችሁ ማግኘት ትችላላችሁ። ከተመቻችሁ ይህን ቪዲዮ like አድርጉት። ይመቻችሁ።